ጠቅላይ ሚኒስትሩም በመጨረሻም ቁርጣቸውን ነግሯቸዋል። በአሽሙርም ማስጠንቀቂያ ልከውላቸዋል። በህዳሴ ግድብ ላይ የመጣ ግለሰብም ይሁን ቡድን አንምርም። ግድቡ ሰንደቅ ዓላማችን ነው። በ2015 ግድቡን አጠናቀን ሪቫን እንቆርጣለን። ዶክተር አብይ የተናገሯቸው ወሳኝ ነጥቦች ናቸው። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ዛሬ ከህዳሴው ግድብ የቦርድ አመራሮችና ከሚመለከታቸው የፌዴራል መንግስት ከፍተኛ አመራሮች ጋር ውይይት አድርገዋል። በዚህ መድረክ ኢትዮጵያውያን ደማቸውን ሊያፈሱለት፣ አጥንታቸውን ሊከሰክሱለት፣ እንደዚሁም ኪሳቸውንና መቀነታቸውን ሊፈቱለት የቆረጡለትን የህዳሴ ግድብ ከጅምሩ ጀምሮ አሁን እስካለበት ድረስ ያለውን ደረጃ በተመለከተ ሪፖርት ቀርቦላቸዋል። በዚህ ወቅት ጠቅላይ ሚኒስትር አብይ አህመድ በህዳሴ ግድቡ ላይ እንቅፋት የሚፈጥር የትኛውም ግለሰብም ሆነ ኃይል በህልውናችን ላይ እንደመጣም ይቆጠራል ሲሉም አስጠንቅቀዋል። ጠቅላይ ሚኒስትር አብይ አህመድ ታላቁ የህዳሴ ግድብ የነጻነት አርማችን ነው ሲሉም ገልጸዋል። ከዚህ ቀደም ህዳሴ ግድቡ ውሃ እንዳይሞላም ከዚህ ባለፈም የግድቡ ግንባታ እንዲስተጓጎል በተደጋጋሚ የተሸረቡ ሴራዎች ታይተዋል። ግብጽ የምትመራውና በሀገር ውስጥ አስተባባሪዎች የሚታገዝ የጥፋት ድግስ በሀገሪቱም ልዩ ልዩ አካባቢዎች ተከስቷል። ከነዚህ መካከል የአርቲስት ሃጫሉ ሁንዴሳ ግድያና ተከትሎ የመጣው ዘርና ሃይማኖትን መሰረት ያደረገ ጥቃት፣ አመጽ፣ ንብረት ውድመትና ከፍ ሲልም ደግሞ ሀገር የማተራመስ ተግባር አንዱና ዋነኛው ነው። ይህ ተግባር እንደተፈጸመም የሀገሪቱ ማዕከላዊ መንግስትም ሆነ የኦሮሚያ ክልል መንግስት ጥፋቱን የፈጸሙት ግብጽ በገንዘብና ቁሳቁስ ድጋፍ፣ ህወሓት ሀሳቡን በማርቀቅ እንደዚሁም ኦነግ ሸኔ ደግሞ ተልእኮውን በመፈጸም ነው በሚል ፈርጀውታል። የሀገሪቱም መከላከያ ሰራዊትም ሆነ የፌዴራል ፖሊስ ሰኔ 22 የተከሰተው ትርምስ ዋና ዓላማ የህዳሴ ግድቡን ውሃ ሙሌት ማስቆም ሲሆን ከፍ ሲል ደግሞ ሀገሪቷን የመበታተን ዓላማ እንደነበረው በግልጽ ተናግረዋል። የህዳሴ ግድቡን በሽብርና ብጥብጥ ከማስተጓጎል ባለፈ ግን በፕሮፓጋንዳ ዘመቻ የህዳሴ ግድቡ ላይ ከባዶ ማስረጃ የተቀዳም ውሸት እንደሚነዛም መንግስት በተደጋጋሚ የባንዳና የሀገር ክደት ስራ በማለት ገልጾታል። የህወሓት ስራ አስፈጻሚ አባልና ቃል አቀባይ ጌታቸው ረዳም እንደዚሁም የቀድሞ ውጭ ጉዳይ ሚኒስትርና አምባሳደር የነበሩት ስዩም መስፍን ህዳሴ ግድቡ ተሽጧል በሚል አደገኛ መርዝ ከወደ መቀለ ሲረጩ እንደነበር አይዘነጋም። የነሱ መከራከሪያ ግድቡ ተሽጧል ማለት የአብይ አስተዳደር የግድቡን ድርድር ከአፍሪካ አውጥቶ ወደ አሜሪካ ወስዶታል፣ ግድቡ በየዓመቱ የሚይዘውን የውሃ መጠን ለመቀነስ ተስማምቷል፣ እንደዚሁም አስገዳጅ የሆነ ስምምነት ለመስማማት እየተደራደረ ነው የሚል መከራከሪያም ያቀርባሉ። የዚህ ሁሉ ምንጭ ደግሞ አብይ ግብጽ ካይሮ ድረስ ሄዶም ወላሂ አንጎዳችሁም ብሎ ከመጣ በኋላ ነው ባይ ናቸው። እነዚህ ሁሉም ፕሮፓጋንዳዎች ሲነዙ የነበሩት ሀጫሉ ከመገደሉና ከተገደለ ማግስት ነው። እነሱም ይህን መከራከሪያ ቢያቀርቡም የነገሩ ጭብጥ ሲተነተን ግን ባላሰቡት ቅጽበት ታንካቸውንም ሆነ ባንካቸውን በብርሃን ፍጥነት አስጨንግፎም ከ4 ኪሎ መቀሌ ያስገባቸውን አብይንና ስርዓቱን ለማፍረስ የሚደረግ ስትራቴጂ ነው። ለውጡም ሆነ በተለየ መልኩ ደግሞ የአብይን መንግስት ለመገልበጥ ወታደር ወደ ቤተ መንግስት ተልኳል። በቡራዩም ከባድ ጭፍጨፋ ተደርጓል። በአዲስ አበባም ቦምቦች ደጋግመው ፈንድተዋል። በኦሮሚያም የተቃውሞ ሰልፎች ተካሂደዋል። አብይ ነፍጠኛ እንዲባል ተዘምቷል። የውክልና ታጣቂ ቡድን በኦሮሚያና አማራ ክልሎች ተሰማርቷል። ነገር ግን እነዚህ ሁሉ ሙከራዎች የታሰበውን ውጤት ማስመዝገብ አልቻሉም። እናም ህዝቡ ራሱም ስርዓቱ ላይ እንዲያምስ አለኝ የሚለው ፕሮጀክት ተሽጧል ብለን እንዝመት በሚል ታቅዶበት ህዳሴ ግድቡም ተሽጧል የሚል ውሸት ተዋሸም። በርካቶች የሀገር የመክዳት ወንጀል የኢትዮጵያ ሉዓላዊነት አሳልፎ የመስጠት ክደት ወይንም treason ነውና በአፋጣኝ በህግ ሊዳኙ ይገባል ብለውለታል። አብይ አህመድና መንግስታቸው ግን በእነዚህ ሰዎች ላይ የወሰደው አንዳችም ህጋዊ እርምጃ አልነበረም። ዛሬ ግን በንግግራቸው በህዳሴ ግድቡ ላይ እንቅፋት ለመሆን የሚጥር የትኛውም ግለሰብም ሆነ ኃይል በህልውናችን ላይ እንደመጣም ይቆጠራል ሲሉም አስጠንቅቋል። ምናልባት ይሄ ማሳሰቢያም እነ ጌታቸው ረዳና ስዩም መስፍንን ይመለከታል። በተግባር እናየዋለን። ለማንኛውም ዛሬ በቀረበው ሪፖርት ለታላቁ የኢትዮጵያ ህዳሴ ግድብ እስካሁን 130 ቢሊዮን ብር ወጪ ተደርጓል። የግድቡ አጠቃላይ ግንባታም 78% መድረሱም ተጠቁሟል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ ከህዳሴው ግድብ የቦርድ አመራሮችና ከሚመለከታቸው የፌዴራል መንግስት ከፍተኛ አመራሮች ጋር ባደረጉት ውይይት በዚሁ መድረክ ላይ እንደተገለጸው የግድቡ አጠቃላይ ግንባታም 78% የደረሰ ሲሆን የኤሌክትሮ ሜካኒካል ስራው 46.5%፣ የሲቪል ስራው ደግሞ 88.8 8% ደርሷል። ከወጪም አኳያም ለግድቡ በኮንትራት ደረጃ የተያዘው አጠቃላይ በጀት 78.3 ቢሊዮን ብር ቢሆንም እስካሁን ድረስ ለግድቡ ግንባታ 120 ቢሊዮን ብር ወጪ መደረጉን የግድቡ ግንባታ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮም አስታውቋል። ግድቡን ለማጠናቀቅም 160 ቢሊዮን ብር እንደሚፈጅ ኢንጂነሩ ተናግረዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው እንደተናገሩት ግድቡ በመጪው ዓመት አስፈላጊው ድጋፍና ክትትል ሁሉ ተደርጎለት ነሐሴ 2013 ላይ 18.4 ቢሊዮን ሜትር ኪዩቢክ ውሃ በመያዝ ለህዝቡ ይበሰራል ብሏል። ከመስከረም እስከ ነሐሴ 2013 የሚሰሩ ስራዎች ለግድቡ ግንባታ ስኬታማነት ወሳኝ መሆናቸውን የጠቀሱት ጠቅላይ ሚኒስትሩም በዚህ አግባብ መሰራት ከተቻለም በ2015 ዓ.ም የግድቡን የምረቃ ሪባን እንቆርጣለን ብለዋል። በሪፖርቱ ላይ በዚህ ዓመት በተሰራ ጠንካራ ስራ ፕሮጀክቱን በታቀደለት ጊዜ ማስኬድ ከመቻሉም በላይ የፕሮጀክቱ አጠቃላይ አፈጻጸምም 75% መድረሱም ተመልክቷል። ዶክተር አብይ ሪፖርቱን ተንተርሰው ባደረጉት ንግግር ፕሮጀክቱም ኢትዮጵያን ለመለወጥ ከኢትዮጵያውያን የተደመረ ጥረት ውጪ ሌላ አማራጭ እንደሌለም የታየበትም ነው ብለዋል። ጠቅላይ ሚኒስትር አብይ ታላቁ የህዳሴ ግድብ ኢትዮጵያ በአፍሪካ ውስጥ በቅኝ ያልተገዛች ሀገር ብቻ ሳትሆን በአፍሪካም ነፃ ሆና መቀጠሏን ያረጋገጥንበት ፕሮጀክታችንም ነው ሲሉም ተናግረዋል። አክለውም ከዛሬ ጀምሮ ሁሉም ኢትዮጵያዊ በቀጣይ ዓመት ስራዎችን ማሳካት ላይ ማተኮር ይገባዋል ብለዋል። አያይዘውም የህዳሴው ግድብ ግንባታ ላይ እንቅፋት የሚፈጥር የትኛውም ግለሰብም ሆነ ኃይል በኢትዮጵያ ብሔራዊ ጥቅም ላይ እንደቆመ ይቆጠራል ብለዋል። ሁለት አጫጭር መረጃዎችን እንጨምርላችሁም። በሻሸመኔ ከተማ የውስጥ ለውስጥ የጸጥታ ስራን በማከናወን ላይ በነበሩ ጸጥታ አስከባሪዎች ላይ ቦምብ በወረወረም የኦነግ ሸኔ አባል ላይ እርምጃ መወሰዱን ፖሊስ ገለጸ። ዛሬም ከጠዋቱ 1 ሰዓት ተኩል አካባቢ በሻሸመኔ ከተማ 01 ወይም አዋሾ ቀበሌ አካባቢ የጸጥታ ኃይሎች አካባቢያዊ ዳሰሳ ቅኝት ሲያደርጉ ነው ከድር ቱሉ የተባለ ግለሰብ የእጅ ቦምብ ወርውሮ ሊያመልጥ ሲል እርምጃ የተወሰደበት። በዚህም የተጠርጣሪው ሕይወት ሲያልፍ ቦምብ ከተወረወረባቸው የጸጥታ ኃይሎች መካከል በአንዱ ላይ ጉዳት ደርሶ በመልኮዳ ሆስፒታል ክትትል እየተደረገለት መሆኑ ተገልጿል። የሻሸመኔ ከተማ አስተዳደር ፖሊስ መምሪያ እንዳሉት ከተጠርጣሪዎች ተጨማሪም የጦር መሳሪያ ተገኝቷል። ከድር ቱሌ የተባለው የተጠርጣሪም መታወቂያው የአርሲ ዞን ሸርካ ወረዳ ነዋሪ እንደሆነ የሚያሳይ ሲሆን ሁለት ሞባይል፣ ገንዘብና ትጥቅ መያዣ ቀበቶም ይዞ ነበር። የከተማ ፖሊስ መምሪያ በበኩሉም ከኦሮሚያ ክልል ልዩ ኃይል እንዲሁም ከፌዴራል ፖሊስና ከመከላከያ ሰራዊት ጋር በጥምረት እየሰራ መሆኑን አስታውቋል። የሻሸመኔ ከተማ አሁን ላይ ወደ ቀድሞ ሰላማዊ እንቅስቃሴዋም እየተመለሰች ሲሆን ከዚህ ቀደም ለወደሙትና ጉዳት ለደረሰባቸው ድጋፍ የማድረጉ ተግባርም ተጠናክሮ ቀጥሏል። የከተማዋ ነዋሪም ከጸጥታ አካሉ ጋር ተናቦ እየሰራ ባለው ስራም በርካታ ተጠርጣሪዎች በቁጥጥር ስር ውለዋል ያለው ፖሊስ የተዘረፉ ንብረቶችም እየተመለሱ መሆኑንም አስታውቋል ሲል ኤፍቢሲ ዘግቧል። ሌላኛው መረጃችን በኦሮሚያ ክልል የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል ከመጠቀም እንዲቆጠቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ማሳሰቡን ይመለከታል። የኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ለተቃውሞ በወጡ ሰልፎች ምክንያት የሚከሰተው የሰዎች ሕይወት መጥፋት በእጅጉ እንደሚያሳስበው ገልጾ የጸጥታ ኃይሎች ተመጣጣኝ ያልሆነ ኃይል ከመጠቀም እንዲቆጠቡ ጥሪውን አቅርበዋል። በክልሉም የተለያዩ ቦታዎች በተለይም በአሳሳም፣ አሰቦት፣ አወዳይ፣ ባሌሮቤ፣ ጭሮም፣ ደንገጎ፣ ድሬ ጠያራ፣ ዶዶላ፣ ገለምሶ፣ ጊኒር፣ ሀሮማያ፣ ሂርናና ሻሸመኔ የሞት ጉዳት ስለመድረሱም ኮሚሽኑ ከተለያዩ ምንጮች መረጃ ደርሶታል። የሞት ጉዳቶቹ የደረሱት የኦሮሚያ ተቃዋሚ ፓርቲ ፖለቲከኞች እንዲለቀቁ በተጠሩ የፖለቲካ ሰልፎች እንደሆነም ለማወቅ ተችሏል። የመንግስት አካላት የዜጎችን በሰላማዊ መልኩም ተቃውሞ የማሰማት መብት ማረጋገጥ እንዳለባቸውና ሕግ የማስከበር ስራ ተመጣጣኝነት እንዲጠብቅ ማድረግ እንደሚጠበቅባቸው የኮሚሽኑም ከፍተኛ አማካሪና ቃል አቀባይ አቶ አሮን ማሾ ገልጿል። ይሁን እንጂ የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻም በጊዜው በመላው ኦሮሚያ ሊካሄድ ታቅዶ የነበረው የተቃውሞ ሰልፍ መክሸፉን ባስታወቁበት መግለጫ ላይ ሰዎች ድምጻቸውን በሰላማዊ መልኩ ማሰማት የሚፈልጉ ከሆነ ህጋዊ ስርዓቱን ተከትለው ለሚመለከቱ አካል ስለ ሰላማዊ ሰልፉ አሳውቀው ድምጻቸውን ማሰማት ይችላሉ። ከዚህ ውጭ ግን በዘፈቀደ የሚኖርባት ሀገር አይደለችም ማለታቸው የሚታወስ ነው። አቶ አሮን ማሾም የኦሮሚያ ክልል በዚህ ዓመት የተከሰቱ አሳዛኝ ግድያዎች ከፈጠሩት ሰቆቃ አሁንም ፈጽሞ አላገገመም። እነዚህ ከፍተኛ የመብት ጥሰት አዝማሚያዎች እንዲቀጥሉም ሊፈቀድላቸው አይገባም ብለዋል። እስካሁን በአንዳንድ ሚዲያዎች የወጡ ሪፖርቶችና በማህበራዊ ሚዲያ የተለቀቁ መረጃዎች የሞቱ ሰዎችን ቁጥር በሚመለከት የተለያየ አሃዝ አስቀምጠዋል። ኢሰመኮም የደረሰውን ሞትና ጉዳት መጠን ለማረጋገጥ ከየአካባቢው ነዋሪዎች፣ ምስክሮች፣ ሆስፒታሎችና የአስተዳደር አካላት መረጃ በማሰባሰብ ላይ ይገኛል። ኢሰመኮም የፌዴራልና የክልል መንግስታት ጉዳዩን ለማጣራት በአፋጣኝ ምርመራ እንዲጀምሩ ጥሪውን አቅርቧል። ሰናይ ጊዜም።